6፣ 7፣ ሞራል ባካችሁ። 10፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19። እባካችሁ ሞራል እየሰጣችሁ።
62 ነኝ።
ሁለት።
ስለዚህ I think ስፖርት ላይ revolution ፈጥሬያለሁ ብዬ አስባለሁ። ብዙ አመት ልምድ፣ በደንብ በእውቀት በ high maybe profile በሚባል ደረጃ ነው እዚህ የደረስነው።
አውቆ ነው የፈጠረው፣ ማክበር የኛ ግዴታ ነው። ሌላው ማህበራዊና መንፈሳዊ ህይወታችን ለጤና ትልቅ contribution እንዳለው ሳይንስ ደርሶበታል። ከባልደረቦቻችን፣ ከቤተሰቦች፣ ከቤተሰብ፣ ከጓደኛ፣ ከሁሉም ጋር በሰላም በጉርብትና እንኑር። ሃይማኖታችንን በየመስኩ ያዝ እናድርገው።
አንዳንዴ ሰው ጅም መምጣቱን የረሳውና image ኡን ይቀይረዋል። በዛ በከባድ ውስጥ ግን ማለፍና ታግሎ አሸንፎ መውጣት ግን በጣም ሽልማት ነው ማለት ነው።
2 ዓመት አካባቢ ቆይታለች። ግን diagnosis ላይ ለመድረስ ከ6 ወር በላይ ሆስፒታል admit ሆነን ቆይተናል። ካንሰር መሆኑ እስከሚታወቅ ድረስ ማለት ነው። 2 ዓመት አካባቢ ቆይታለች። ግን diagnosis ላይ ለመድረስ ከ6 ወር በላይ ሆስፒታል admit ሆነን ቆይተናል። ካንሰር መሆኑ እስከሚታወቅ ድረስ ማለት ነው።
ስፖርትና ጸሎት በየቀኑ ይሁን።
ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? ዛሬ ከአንድ ቆንጅዬ አሰልጣኝ ነች። እኔ ደግሞ ከአመታቶች በፊት አውቃት ነበረ። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ጋስት ሞል ላይ ጋስት የተሰኘ ጂም ቤት ነበረ። በጥራቱ በአይነቱ በጣም ውድ እና በጣም ጥራት የነበረው ቤት ነው። አሰልጣኞቹ ተመርጠው እዛ ጂም ቤት ውስጥ እንደሚያሰሩ በጣም መነጋገሪያ የነበረ ነበር በአንድ ወቅት ከተማ ውስጥ ማለት ነው። ኒናን ከአመታት በፊት ማውቃት እዛ ቦታ ላይ ነው። ዛሬ ደግሞ በአዲስ ነገር በአዲስ ስኬት እንግዲህ ምሳ ጋብዛኝ እዚህ ተገናኝተናል ማለት ነው። እኔ በመጀመሪያ እንኳን ደስ አለሽ።
በጣም አመሰግናለሁ።
እስኪ እንግዲህ መለስ ብለን ትንሽ አስታውሽ፣ ኒና ማነች የሚለውን፣ ከየት ነው የመጣችው የሚለውን እናንሳና እንጀምር።
እሺ፣ በጣም አመሰግናለሁ። ጥሩ አድርገሽ ገልጸሻል ማለት ነው። እንዳልሽ እንተዋወቅ ነበረ ከዚህ በፊት። So ዛሬ ደግሞ አንቺም እንደነገርሽኝ የራስሽ ስራ ላይ ነው ያለሽው፣ እኔም በተመሳሳይ። So ሴት ልጅ መጀመሪያ እንደዚህ ከሚለው ልነሳ ብዬ ነው። እሺ፣ so ሴት ልጅ ጠንክራ ጎብዛ challenge ኦችን ሁሉ ተቋቁማ በራሷ ስትቆም በጣም ደስ ይላል by the way። እና ደግሞ እኔም እንደዛ ደጋፊ ነኝ። እኔም ደግሞ ያው ብዙ ጥረት አድርጌያለሁ ወደዚህ ለመድረስ ማለት ነው። ስለዚህ ከመጀመሪያው ጀምሮ ታድግ በቴኳንዶ ነው ያደግኩት። ከዛ በኋላ ደግሞ በተለያዩ የ fitness ትምህርቶች፣ በአመጋገብ ዙሪያ ትምህርቶችን በመማር ሰርቲፊኬቶችን በማግኘት ወደ ስራ መጥቻለሁ ማለት ነው። So ስጀምር ያው personal trainer ነበርኩኝ፣ which is ያው maybe ብዙ personal trainer ባልነበረበት የሴት ኢትዮጵያ ውስጥ፣ አዲስ አበባ ውስጥ ማለት ነው። ሴት ልጅ እንደዚህ ብረት አንስታ ምናምን በማትሰራበት ጊዜ ነው እኔ እንትን የጀመርኩት ስራውንም። ስለዚህ I think ስፖርት ላይ revolution ፈጥሬያለሁ ብዬ አስባለሁ። ማለት ሴት ልጅ ብረት አትሰራም፣ ሴት ልጅ እንደዚህ ስፖርት ወይም ደግሞ የሆነ ሩጫና aerobics ብቻ ከሰራች ወደ ቤቷ ትመለስ የሚለውን concept ም ትንሽ በተወሰነ መንገድ እኔ አሁን የዛኔ ስሰራ ሴት ልጅ አለች ብረት ምን ያደርግልሻል even ከባልደረቦቼ
አስታውሳለሁ፣ የምታነሳቸውን ብረቶች አስታውሳለሁ።
አዎ፣ እንደዛ ይባል ነበር እና which is wrong፣ ግን አሁን ግን በጣም ተስተካክሎ ያደገበት ሁኔታ አለ። ስለዚህ ብዙ አመት ልምድ በደንብ በእውቀት በ high maybe profile በሚባል ደረጃ ነው እዚህ የደረስነው።
So አሁን ምን አዲስ ነገር አለ? ለምንድን ነው ዛሬ የተጠራነው?
ኮር ፊትነስ የተመሰረተው የህብረተሰቡን ጤና ለማሻሻል፣ የስፖርት ግንዛቤ ለመፍጠር፣ በተለይ ደግሞ ሴቶችና እናቶች ላይ ለመስራት የተመሰረተ fitness እና wellness center ነው። በውስጡ የሚያካትተው ምንድን ነው? Personal training አለው፣ ዋና አለው። ዋናው ሙቅ ነው፣ indoor ነው። መለማመድም መዋኘትም ይቻላል። ጂም ውስጥ ደግሞ አሰልጣኞች አሉ፣ በጣም ባለሙያ ልምድ ያላቸው እና በደንብ የሰውን ሁኔታ አዳምጠው እንደ ሰው ፍላጎት፣ እንደ ጎሉ እና ደግሞ እንደሚያስፈልገው ነገርም የሚያሰለጥኑ ልጆች አሉ። ስለዚህ የተመሰረተው እዚህ ላይ ነው። Nutrition ባለሙያ አለው፣ ዶክተሮች አሉት፣ የሳይኮሎጂ ባለሙያዎች አሉት። ሁሉንም አካቶ የያዘ የ fitness center ነው።
ኃይለ ልዑል ደስታ እባላለሁ። ላለፉት 22 ዓመታት US አሜሪካ ነበር የምኖረው። ሕክምናን የተማርኩትን practice የማደርገው እዛው አሜሪካ ነው። አሁን ወደ ኢትዮጵያ ስመጣ ግን አዲስ ሀሳብ ይዤ ነው የመጣሁት። ጤናን ማከም ሳይሆን ጤናን መገንባት የሚል ማለት ነው።
Proactive በሆነ መንገድ ማለት ነው። ሕክምና reactive ነው። አንድ በሽታ ከተገኘ በኋላ በመድኃኒት ወይም በ procedure ለመመለስ ነው። ይሄ ግን proactively በሽታን ተከላክሎ ጤናን ገንብቶ መኖርና መሞት የሚል principle ለማሳደግ ነው ኢትዮጵያ ላይ የመጣሁት። እሱም እንግዲህ በ lifestyle ነው የሚደረገው። ሌላ ተጨማሪ ምንም ነገር አይፈልግም። አኗኗር ዘይቤያችንን ጤነኛ በማድረግ። አኗኗር ዘይቤያችን ታዲያ ቅድም እዚህ ጋር እንደገለጽኩት አመጋገባችን አንዱና ትልቁ ነው። Exercise regular ያስፈልገናል። ይሄ biological necessity ነው። እንቅልፋችንን በአግባቡ መተኛት አለብን። እግዚአብሔር አውቆ ነው የፈጠረው፣ ማክበር የኛ ግዴታ ነው። Stress ሁላችንም በ life ኣችን አለብን። Stress ን manage ማድረግ አለብን። ሲደርስብን ቶሎ ወጥተን ከዛ ካስቀመጠን stressful situation መውጣት አለብን። በተለያየ መንገድ የሰው ልጅ stress ይገጥመዋል። አንዳንዶቻችን የጠነከረ፣ አንዳንዶቻችን ቀላል ያለ። በሁሉም መንገድ ግን ለጤና አስፈላጊ አይደለም ሲበዛና ሲቆይ manage መደረግ አለበት። Management ኡን ደግሞ ማወቅ አለብን፣ እንዴት manage ማድረግ አለብን የሚለው። ሌላው emotional health ነው። ስሜታዊ የሚያደርጉን ነገሮች አሉ ሁልጊዜ ከውጭ የምንሰማቸው ወይ በሀሳባችን የሚመነጩ። እነሱን ቶሎ ማስተናገድ ካልቻለን፣ negative እና positive emotion ኖች የሚባሉትን ካላመጣጠንን negative ከበዛ በሽታ ላይ ነው የሚጥለን። ሌላው ማህበራዊና መንፈሳዊ ህይወታችን ለጤና ትልቅ contribution እንዳለው ሳይንስ ደርሶበታል። ስንፈጠር we humans social creatures ነን፣ በማህበራዊ መኖር አለብን። ከዛ ባሻገር ግን ጤና ላይ ትልቅ impact እንዳለው ጥናቶች በብዛት አረጋግጠዋል። ስለዚህ አኗኗራችን ማህበራዊ ይሁን፣ ከባልደረቦቻችን፣ ከቤተሰቦች፣ ከቤተሰብ፣ ከጓደኛ፣ ከሁሉም ጋር በሰላም በጉርብትና እንኑር። ሌላው መንፈሳዊ ህይወት ነው። እኛ ኢትዮጵያኖች ነን። መንፈሳዊ ህይወታችን ዋናው የሚገነባው ከሃይማኖታችን ነው። ሌሎች ሂንዱ ምናምን የሚባሉት belief system ነው ያላቸው። ወደዛ ደግሞ ስትሄጂ ቡዳ ምናምን ፍልስፍና ነው። ሁሉም ግን spiritual life ነው። Human body አለ፣ mind አለ፣ እዚያን ጎን spirit የሚባል ደግሞ higher self አለ። ሶስቱም ጤነኛ መሆን አለባቸው። ስለዚህ መንፈሳዊ ህይወታችን ወይ spiritual life ኣችንን በሃይማኖት ነው cultivate የምናደርገውና ሃይማኖታችንን በየመስኩ ያዝ እናድርገው፣ እናክብረው፣ practice እናድርገው።
ምን ይመስላል? እንዴት ነው ስራችሁ? እንዴት እየሄደ ነው? ዋጋችሁስ fair ነው?
ዋጋ የብዙ ሰው ጥያቄ ነው። እሺ።
ብዙ ሰው አሁን ለምሳሌ ብዙ ሰው አሁን የጂም ጥቅም እየገባው ነው ብዬ አስባለሁ። በአጠቃላይ ስፖርት ጥቅም እየገባው ነው ብዬ አስባለሁ። ነገር ግን ወደ ጂም ለመሄድ ደግሞ price ኡን afford ማድረግ የማይችል ብዙ ሰው አለና ከዚህ አንጻር ምን ያህል ሰርተሻል እዚህ ጉዳይ ላይ?
ጥሩ፣ ምንድነው፣ አዎ እንዳልሽው ነው። አንደኛ የ gym awareness ኡ አሁን ይሄ ስፖርት መስራት የሚለው ግንዛቤው አሁን እያደገ እያደገ መጥቷል። ከ6 ዓመት በፊት፣ 7 ዓመት በፊት የነበረው እንዳልኩሽ ነው፣ ውስን ነው እና ሰው ስፖርት የሚሰራው ወይ ሐኪም ሲያስገድደው ወይ ደግሞ ወጣቶች በቃ ተነሳስተው በጓደኛ ምናምን ጡንቻ ምናምን እንትን ለማለት ካልሆነ በስተቀር እንደሚጠቅምም እንደሚያስፈልግም ብዙ ህብረተሰቡ ይረዳዋል ብዬ አላስብም ነበር በዛ ጊዜ። አሁን ግን ይህን 2 ዓመት 3 ዓመት ውስጥ ግን ጥሩ መነቃቃት፣ ጥሩ ግንዛቤ እየተፈጠረ ነው ብዬ አስባለሁ በተለያየ መንገድ። ስለዚህ ስፖርት እውነት ለመናገር በህይወት ያለ ሰው የሚንቀሳቀሰው ሁላ መስራት አለበት እስከኖረ፣ like ምግብ እስከበላ ድረስ እንቅስቃሴ ሁሌ አብሮ መኖር አለበት። ምክንያቱም ሰውነታችን ዲዛይን የተደረገው በመንቀሳቀስ ነው፣ ለመንቀሳቀስም ነው። ካልተንቀሳቀስን በተቃራኒው ወይ ችግር ይገጥመናል ወይ ቅጣት ይኖረዋል እንደማለት ነው። ተፈጥሯችን እንደዛ ነው። So ሁሉም ሰው መንቀሳቀስ አለበት፣ መስራት አለበት። ጂሞቹም ጥሩ ነው፣ እየተስፋፉ ነው። So ስለ ዋጋው ስንመጣ ያው ለጤና የሚከፈል ዋጋ አይደል አይተመንም አይደል? ግን እንዳልሽ ደግሞ ከህብረተሰቡ አኳያ ደግሞ ያው አስተያየት ማድረግ ስለሚያስፈልግ አሁን ለምሳሌ Core Fitness ብነግርሽ afford ማድረግ የማይችሉ ሰዎች እኛ ጋር እንኳ ሲመጡ ዋጋው ተመጣጣኝ ነው። በመጀመሪያ ግን afford ማድረግ የማይችሉ ሰዎች እንኳ ሲመጡ ለምሳሌ ከሐኪም ተልከው ሊሆን ይችላል፣ በጣም ወፍረው ሊሆን ይችላል፣ የጤና ችግር ያለባቸው ሰዎች መክፈል አንችልም ግን እንደዚህ እንደዚህ ካሉን አንደኛ አሉን አሁንም የነፃ የሰጠናቸው ማለት ነው፣ ስፖንሰር ያደረግናቸው። ከዛ ውጭ ደግሞ በደንብ discount በማድረግ እናበረታታለን፣ በተለይ ሴቶችና ልጆች ላይ እንዳልኩሽ። ስለዚህ ከዋጋም ከምንም fair ነው። ግን still ሁሉም ሰው ለምሳሌ በቀን የሆነ ሰው ወይ ድራፍት ይጠጣል ወይ ማኪያቶ ይጠጣል ወይ ምናምን እንደማለት ነው። By the way እሱ ቢሰበሰብ የሆነ gym afford ማድረግ የሚቻልበት ሁኔታ ይፈጠራል ብዬ አስባለሁ። ግን አንድ ላይ ስለሚጠራ ነው ከባድ ምናምን መስሎ የሚታየው ነው እና still ለጤና የሚከፈለው እንትን ተመን የለውም። ግን በተቻለ አቅም ሰው ደግሞ ጂም ደግሞ መምጣት የማይችል ሰው ካለ ውጭ ላይ መስራት ይቻላል፣ ቤታቸው ውስጥ መስራት ይቻላል። ዋናው ግንዛቤው ነው። እነሱን ደግሞ ያው በተለያየ የእኛም social media ያለን tip ኦች አሉ፣ እንደ ቤት ውስጥ እንደዚህ መስራት አለባችሁ እንደዚህ እንደዚህ የሚል፣ እሱን መከታተል ይችላሉ። Core Fitness የሚል ቲክቶክም ኢንስታግራምም አለን ማለት ነው።
የጂም ውስጥ ሴት አሰልጣኝ መሆን ብዙ ተግዳሮቶች እንዳሉት ይሰማኛል። ብዙ challenge ኦች አሉት። ከብዙ አንዳንድ ጊዜ ሴቶች ጂም የሚሄዱት ለእንደዚህ ነው ብለው አንዳንድ ሰዎችም የሆነ አላድር ስም የመስጠት ነገር አለና ከዚህ አንጻር I know የማስተውለው ነገር ነበር። ያኔም በጣም የሚገርማችሁ ሰውነቷ ነግራችሁ በጣም የሚያምር ሰውነት ነበር የነበራት ያኔ ያስታውሳለሁ። እና በጣም ተቸጋሪ እንደነበረ ታስተውያለሽ። እና እንዴት ነው challenging ኦቹ እንዴት ነው የምታልፊያቸው?
እውነት ለመናገር ሴት ልጅ ሆነሽ የስፖርት አሰልጣኝ መሆን ከባድ ነው በጣም። ከዛ ደግሞ ሴት ልጅ ሆነሽ ደግሞ የሴትነት ፈተናዎች አሉ ጎን ለጎን which is ወንድ ማይረዳ ወንዶች፣ ገባሽ አይደል? ሴት ስትሆኝ at least ሴት እንደ ሴትነት ብዙ ጊዜ ሴቶች ወይ መቅረት ወይ መሰበር ወይ ምናምን ነገር ይመጣል። So ለምሳሌ አሁንም ራሱ ብታስተውይ ሴት trainer የለም ማለት ነው። አጠቃላይ በከተማው ከወንዶቹ ጋር ሲነጻጸር የተወሰኑ ሴት trainer ኦች ናቸው። እንደውም አሁን አሁን ጥሩ ነው፣ እየመጡ ነው። እሱንም እናበረታታለን እኛ መምጣታቸውን ማለት ነው። ስለዚህ በጣም ከባድ ነው። ከባድ challenge አለው። ያው እንዳልሽው ለምሳሌ በሰውነት ቅርጽ በምን አንዳንዴ ሰው ጅም መምጣቱን የረሳውና image ኡን ይቀይረዋል። Understand አያረግም እንዳልኩሽ ነው። ለስፖርቱ ነው የመጣው። ለምን ለዚህ ነው በደንብ መሰራትም አለበት ግንዛቤው፣ ጅም ምን መሆን አለበት፣ ግንዛቤው መለወጥ አለበት ነው። እንደሱ መሰራት አለበት ብዬ አስባለሁ። ከባድ ነው። በዛ በከባድ ውስጥ ግን ማለፍና ታግሎ አሸንፎ መውጣት ግን በጣም ሽልማት ነው ማለት ነው። ጠንካራ ሰው መሆን፣ ሴት መሆን ያስፈልጋል ነው። ስለዚህ ሴቶችም ሁሉን ነገር ማድረግ ይቻላል አይደል? በሴትነት I think አሁንም ያው ሴት ስለሆነ እኛ በወንድ understand የማይደረገው ነገር ሴት pain ማለፍ ትችላለች፣ challenge ኦችን በደንብ መወጣት ትችላለች። Still የማህበረሰቡ ጫና እያለባት ማለት ነው። Still ማህበረሰቡ አይደግፋትም still እስካሁን ድረስ ማለት ነው። በሱ ውስጥ ሁላ ሆኖ ግን ብዙ ጠንካራ ሴቶች በተለያየ ዘርፍ አሉ፣ which is በጣም የሚበረታታ ነገር እና ሴት ብቻ መሆን ነው ይሄን ነገር understand። ከዛ ሴት ሆነሽ ደግሞ በጣም challenge የሚያደርጉ ስራዎች ውስጥ ገብተሽ ስትሰሪ ነው ይሄንን ደግሞ መረዳት የሚቻለው more ነው። ስለዚህ ማድረግ መሆን ይቻላል፣ ግን በጣም ጥንካሬ፣ እውቀት፣ ብዙ ነገር ያስፈልጓል። አንድ ላይ ተደማምሮ ማሸነፍና መውጣት ይቻላል።
Interesting ሰው ነች። በጣም ጎበዝ፣ ታታሪ፣ ለብዙ ሴቶች ምሳሌ ልትሆን የምትችል ሀገራችን ላይ ካየኋት ምርጥ ሴቶች አንዷ ነች። ከብዙ hardship ውስጥ አልፋ ነው ይሄንን ስፖርት fitness ከዚህ በፊት ከ partner ጋር ነበር የምትሰራው። አሁን ግን በራሷ እየሰራች ነው። ግን የገጠማትን obstacle ኦች በሙሉ ማለፍ የቻለች ነች። ይሄ ለብዙዎች ምሳሌ መሆን የምትችል ነች። እኔም እዚህ ሀገር መጥቼ እንዲህ አይነት ስራ እሰራለሁ ስል በ collaboration እንድንሰራ ነበር የጠየኳት። የጠየኳት ምክንያት ስራዋን አየሁት። አሁን gym member ቅድም አባላቶቹ ሲናገሩ እንደሰማሽው ሰዎች ይከፍላሉ፣ ግን ጅም አይሄዱም። ኒና ጋር ግን እንደዛ አይደለም። ይመጣሉ፣ በትክክል ይሰራሉ። እሷ ወይ ታሰራለች ወይ trainer ያሰራቸዋል። ለከፈሉት ገንዘብ በቂ result ይዘው እንዲወጡ ነው የምታደርገው። ይሄ አስፈላጊ ነገር ነው። ለምን exercise habit ካልሆነ ወደኋላ የሚጎትተን ማአት ነገሮች አሉ። ኒና እነዛ ነገሮች እንዲቀሩ የምታደርግ ልጅ ነች። ስለዚህ በየትኛውም ጂሞች ያሉ ሰዎች የእሷን አርአያ ቢከተሉ እመክራለሁ።
አስካል አለባቸው እባላለሁ። 2 ዓመት አካባቢ ቆይታለች። ግን diagnosis ላይ ለመድረስ ከ6 ወር በላይ ሆስፒታል admit ሆነን ቆይተናል። ካንሰር መሆኑ እስከሚታወቅ ድረስ ማለት ነው። እዛው ሆነን በኦክስጅን ነው የነበረችው። አሁን ዛሬ ፊታችሁ የምታዩት chemotherapy ዋን complete አድርጋ በ chemo ምክንያት የመጣባትን ክብደት ካለእድሜ የመጣ ውፍረት ስለሆነ ወደ type 2 DM በልጅነቷ አዋቂ ላይ የሚመጣ የስኳር አይነት develop እንዳታደርግ ጂም አስጀምረናታል። ለዛም ደግሞ ምርጫችን ያደረግነው Core Fitness ን ነው። ምክንያቱም they are humble፣ በጣም እንደ family ነው treat የሚያደርጉን እኛን በጣም። እኔም በእሷ stress ምክንያት ከ17 ኪሎ በላይ ጨምሬያለሁ በነበረን struggle ማለት ነው። እና አሁን Core Fitness ን ከጀመርን ሁለታችንም አንድ ወር ከ2 ሳምንት አካባቢ ሆኖናል። እኔ 7 ኪሎ
እንግዲህ walk the talk, talk the talk የሚባል ነገር አለ። የምናገረውን እራመደዋለሁ። Lifestyle ኤን በተቻለ መጠን ጤናማ ለማድረግ እሞክራለሁ። Regular exercise እሰራለሁ። አመጋገብን አስተካክላለሁ። እንቅልፌን እበድለው ነበረ። ያው እንደ ሐኪም ብዙ ሰዓት አልተኛም ነበር። አሁን ግን እኔም ይቅርታ ጠይቄው እሱም ይቅርታ አድርጎልኝ የተስተካከለ መጥቷል። ሌሎችንም positive የሆኑ lifestyle ኦችን በምችለው እጥራለሁ፣ እሞክራለሁ። በዛ የተነሳ እንግዲህ ከምታውቂው 50 ዓመት ሰው ትንሽ የተለየ Physique ነው እንግዲህ 100 ዓመት ላይም እንደዚህ ታይኛለሽ እገምታለሁ በእርግጠኛነት።
ቀንሻለሁ። Sorry። ለዛ ትልቁን አስተዋጽኦ የምትወስደው ናኒ ናት። ምክንያቱም ስፖርታችን በየቀኑ እየመጣ እንድንከታተል፣ ምግባችንን adjust እንድናደርግ፣ nutritional counseling ን ጨምሮ በሞራልም እየደገፈችን፣ ከዛ በተጨማሪ ደግሞ ወደ Core Fitness መጀመሪያ ስንመጣ የአንድ ዓመት membership እንድንገባና ለህያብ ደግሞ ባላት የጤና ችግር ምክንያት የ6 ወሯን የጂም ክፍያዋን ነፃ አድርጋልን። Specially ናኒን በጣም እናመሰግናለን።
ነገስ የት እንጠብቅሽ? ዛሬ እዚህ ደርሰሻል። ትላንት ሁላችንም ተቀጣሪዎች ሆነን እዛ ቦታ ላይ ተገናኝተናል። የነበረሽን commitment አይ ነበር ከብዙ challenge ጋር። ከዛ በኋላም የተለያዩ ማስታወቂያዎች ሰርተሽም አይቼሻለሁ። በጣም ደስ ብሎኝ ነበር። ከዛ በኋላ ዛሬ ደግሞ የራስሽን ቆንጆ ጂም ቤት ከፍተሻል እና ነገ ደግሞ የት እንጠብቅሽ?
ክብር ይውሰድ እግዚአብሔር። በመቀጠል ግን እንዳልኩሽ እቅዴና ራዕይ በጣም ትልቅ ነው። አሁንም እግዚአብሔር ይጨምርበትና branch ኦችን ማስፋት፣ branch ኦችን እያሰፋን ስንሄድ ደግሞ የሴት ስፖርተኞችን፣ የሴት አሰልጣኞችን በደንብ በሴቶች የተደራጀ፣ በደንብ እውቀት ያላቸው፣ ሰውነታቸው ላይ በደንብ የሰሩ ጀግና የሆኑ ሴቶችን እያፈራን በእነሱ በደንብ የሚታገዝ እና በእነሱ የሚመራ ጂም፣ ከዛ ደግሞ ሴት member ኦችን ማበረታታት፣ እናቶችን እንዳልኩሽ ብዙ የጤና ችግር ያለባቸው፣ ወልደው የወፈሩ፣ የወገብ ህመም፣ የጉልበት ህመም፣ የድብርት ከብዙ ነገር ጋር የሚያያዙ እነሱ ላይ በደንብ መስራት እንፈልጋለን። Branch out እያደረግን ማለት ነው። እግዚአብሔር ከፈቀደ እንግዲህ በቅርቡ እንደዛ እናደርጋለን። ይሄ ነው እቅዳችን ማለት ነው።
የት አካባቢ ነው ያለው ጂማችን? እንግዲህ እኔም እዚች አካባቢ ትንሽ ቦርጭ እያመጣሁኝ ነው። ስለዚህ በምግብ ብቻ የምቆጣጠረው አልሆነ። የት እንምጣ? የት እናገኝሻለን?
ጥሩ፣ አሁን ጥሩ ነው ያለሽው። ያው በፊትም ትሰሪ ነበር፣ ጎበዝ ነሽ። By the way አንቺንም ሳላደንቅ አላልፍም። ምክንያቱም ሴት ልጅ እንዳልኩሽ መታገል፣ መሞከር፣ መጣር አለባት፣ ስኬት ላይ ትደርሳለች። Which is ግን ቻሌንጁ ከባድ ነው። So በዛ ሂደት ውስጥ ወጥተሽ አንቺም ስፖርት ለመስራት፣ የራስሽን ስራ ለመስራት ትሞክሪያለሽ። So ትመጭና እኛ ጋር ትሰሪያለሽ ነው። ቦታችን ጌቱ ኮሜርሻል አጠገብ ባማኮ ላይ ይገኛል። ዋና አለው፣ ጂም አለው እንዳልኩት አሰልጣኞች፣ nutrition ዶክተሮችን ሁሉንም team ያካተተ ሰው ጤና ላይ የሚሰራ ጂም ነው ማለት ነው። So እዛ ነው የሚገኘው።
አዎ፣ ስለዚህ contact ኣችሁን እናስቀምጣለን።
አዎ፣ ቲክቶክ ላይ ለጊዜው active የሆነው social media ቲክቶክ Core Fitness፣ Core Fitness አዲስ የሚል አለ። እሱ አድራሻ እዛ ላይ አለ ማለት ነው። ስልክም ሁሉም እዛ ላይ አለ። ሰው መምጣት የሚፈልግ ሰው join ማድረግ። በዚህ አጋጣሚ ግን መግለጽ የምፈልገው ነገር ሴቶች ላይ አሁንም more መስራት እንፈልጋለን፣ more ማብቃት እንፈልጋለን። አሁን ሌላ ጂም ያለ ነገር አለ። አሁን ሴቶች ብዙ ጊዜ ነው ምቾት አይሰማቸውም ስልሽ የአመት ከፍለው maybe አንድ ወር ሰርተው ሊቀሩ ይችላሉ። በተለያየ ምክንያት ነው። By the way ወይ ወንድ ነው አሰልጣኛቸው፣ ወይ እንደ ሴትነት የሆነ ነገር ይኖረዋል። ከደንበኞችም ሊሆን ይችላል፣ ከአሰልጣኞችም which is ችግር። አሁን ብዙ ሰው ያው እንደዛ ነው። ለምሳሌ ባሎች ራሱ አይ ጅምማ ምናምን አልክም ሴቶች ሚስቶቻችንን የሚሉ፣ ምክንያቱም የሆነ ትንሽ እንትን ያለ ነገር ስላለ ነው። So ከሱ የጸዳ፣ በጣም reserved፣ privacy ያለው፣ ለሴቶች በደንብ የሚመች፣ መጥተው የፈለጉትን ጎል አሳክተው ሰርተውና መቀየር የሚፈልጉ ሴቶች መምጣት ይችላሉ እኛ ጋር ማለት ነው። በተለያየ መንገድ እኛ ለእነሱ እገዛ እናደርጋለን ነው፣ discount እንሰጣለን፣ እናበረታታለንም። ስለዚህ ሰርታ መቀየር የምትፈልግ ሴት ካለች እኛ ጋር ትመጣለች። እናትም ወጣቶችም መቀነስ ላይ like ከወገብ በታች ራስን መጨመር፣ ከወገብ በላይ መቀነስ ምናምን የሚፈልጉ እንደየጎላቸው እሱን ማድረግ የምንችልበት ሁኔታ አለን። ስለዚህ ይምጡና እኛ ጋር አንቺንም ጨምሮ join አድርጉ።
Join እሺ ናኒዬ፣ በጣም ደስ ብሎኛል።
Yeah.
እንግዲህ ሁሉም ደግሞ እቅድሽም ራዕይሽም ተሳክቶ ወደፊት ደግሞ ትልቅ ደረጃ ላይ ደርሰን ሁላችንም ለሀገራችን የምንተርፍ ሆነን ያብቃን ያሳየን ነው የምንለው።
አሜን።
በመጨረሻ ግን ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
ማስተላለፍ የምፈልገው መልእክት በመጀመሪያ እንዳልኩት ክብሩን እግዚአብሔር ይውሰድ፣ እግዚአብሔር ይመስገን። በመቀጠል ግን ከጎኔ ለነበሩ ሁሉም የሚያግዙኝ ቤተሰቦቼ፣ እንደዚሁም ደንበኞች አሉ፣ ጓደኞች አሉ፣ ለእነሱ አመሰግናለሁ።
ሲቀጥል ደግሞ ማንኛውም ሰው exercise ያድርግ ነው። Exercise ማደረግ አለበት። Even ከልጆች ጀምሮ ማለት ነው። ሁሉም የእድሜ ክልል ላይ ያለ የጤና ችግር ያለበት፣ በተለይ ደግሞ critical የሚባል ራሱ ለምሳሌ disc surgery ሊሆን ይችላል፣ ልብ ላይ pacemaker አድርገው ሊሆን ይችላል፣ ሌላ የስኳር፣ የግፊት፣ ኮሌስትሮል። እዚህ ከመድረሳችን በፊት by the way ሰው exercise የሚያደርግ ከሆነ እዚህ ሳይደርስ ራሱን በጤና ጠብቆ እስከ መጨረሻው ድረስ መቆየት ይችላል። Fit ና በስነ ልቦናም በአእምሮም ዝግጁ ሆኖ ማለት ነው። ጠንካራና ጤናማ ሆኖ መቀጠል ይችላል። ይሄ ማድረግ የሚችሉት ደግሞ exercise ሲያደርጉ ብቻ ነው። ምግብ ለብቻው by the way አይሰራም። ቅድም አንቺ አንስተሽ ነበረ። So ምግብ plus exercise ነው መሆን ያለበት። Maybe አሁን ምሳሌ ብሰጥሽ በገጠር አካባቢ ሴቶች አሉ አይደለ? ስድስት ሰባት የወለዱ ሴቶች በጣም fit ናቸው። እንደዚህ መቀነት አስረው ምናምን ወገባቸው አይደል? Fat percent ኣቸው በጣም ትንሽ ነው። ያ የሆነበት ምክንያት አመጋገባቸው ጤናማ ነው። ግን ብዙም ቢበሉ ባይበሉም ስኳር ሊሆን ይችላል እኮ፣ ግን active ነው body ያቸው ቀኑ ሙሉ ማለት ነው። So ይሄ ነገር ለሁሉም ሰው ነው የሚሰራው። ካልሆነ መወፈር፣ መታመም፣ ድብርት ውስጥ መግባት፣ እንደዚህ suicide ከብዙ ነገር ይገናኛል። By the way exercise ከምናስበው beyond ነው። እንዳልኩሽ mood ላይ፣ ጤና ላይ፣ ጥሩ እንቅልፍ መተኛት ላይ፣ social life ላይ፣ family ህይወት ላይ፣ ሁሉ ነገር ላይ ይሰራል ማለት ነው exercise። ስለዚህ ሁሉም ሰው ስፖርት ስሩ የሚል መልእክት እናስተላልፋለን። እኛን ደግሞ more በእኛ እገዛ ማድረግ እንችላለን። ይሄን ያለው ነገር ማስተላልፈው መልእክት ነው። ስፖርት ስሩ፣ ስሩ፣ ስሩ። ስፖርትና ጸሎት በየቀኑ ይሁን።
ስፖርትና ጸሎት
በየቀኑ ይሁን።
ወድጃታለሁ።
ስፖርትና ጸሎት yeah ይሄንን እንደዛ መሆን አለበት። ስፖርትና ጸሎት በየቀኑ ይሁን። ስፖርትና ጸሎት በየቀኑ ይሁን።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልን። ለነበረው ጊዜ በሙሉ በጣም ተደስተናል። ኮርተንብሻል። እግዚአብሔር ይስጥልን።
አሜን። በጣም አመሰግናለሁ። እኔም እሺ ደግሞ እናወራለን። ደውል ስልኬን። አዎ ሚቱ።